ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ኦርቶዶክሳዊ መረጃዎቻችን ጀምረዋል። መረጃው ለመላው ዓለም እንዲዳረስ ሁላችሁም like ና share በማድረግ ከጎናችን መቆማችሁ እንዳይዘነጋም። እንግዲህ ዛሬም ጥብቅ የተባሉ መረጃዎች በእጃችን ገብቷል። አስደናቂ የሆኑ መልእክቶችም እጃችን ላይ አሉ። በተለይ ከምንመለከተው ጉዳይ መካከል አንዱ መነኩሴው የሶፊ የፓስተር ሶፎንያስ ሞላልኝ ወንድም የሆኑት አንድ መነኩሴ ያልተጠበቀ ነገር ተናግሯል። እንግዲህ ከበረቱ ጠፍቷል። ዛሬም ይህ ሰው ይናፍቀኛል፣ ወንድሜ ነው፣ እወደዋለሁ፣ እናፍቀዋለሁምም ደግሞ ይመለሳል ብዬ አስባለሁ። በተለይ ሶፊ ቢመለስልኝ ደስታዬ ነው በማለት አረጋዊው መነኩሴ ታላቅ ወንድማቸው የሶፊ ማለት ነው ታላቅ ወንድም ቢመለስ ብሎ የሚያስበውን ሀሳብ አጋርቷል። እንደምናስታውሰው በተለይ ራሱ ሶፎንያስ ራሱ በተደጋጋሚነት በተለያዩ ማህበራዊ ሚዲያ ላይ ሀሳብ ሲሰጥ እንደነበር አንዘነጋም። ቤተሰቤ ኦርቶዶክስ ነው፣ ሙሉ በሙሉ ኦርቶዶክስ ናቸው። እኔም በኦርቶዶክስ ቤተ እምነት ስር ነው ያደግኩት። ነገር ግን ከሆነ ጊዜ በኋላ ወደ ፕሮቴስታንት ቤተ እምነት ገባው፣ ፓስተር ሆንኩ እያለ ሲያወራ ሰምተናል። ታዲያ ትክክለኛ ወንድማቸው ደግሞ መነኩሴ ነው። አባታቸውም እንደዛ መነኩሴ እንደሆኑ ራሱ ተናግሮ ነበረ። አሁንም የገዛ ወንድማቸው በስፋት ተናግሯል። የተወለደው ገብርኤል ነው በማለት መነኩሴ ወንድማቸው ለወንድሙ ለፓስተር ሶፎንያስ መልእክት ልኳል። መልእክቱ በእጃችን አለ። አስደምጫችሁ ልመለስ።
ጤና ይስጥልኝ አባታችን፣
እንኳን ደህና ቆየኝ። ሰላም ነው? እግዚአብሔር ይመስገን።
ማን ልበል እንተዋወቅ?
አባ አፈወርቅ ሞላልኝ እባላለሁ።
የት ነው የሚኖሩት? የት አካባቢ ነው?
በፊት ያው ጨርቆስ አካባቢ ነበርኩኝ። ትውልዴ ጨርቆስ ነው እና በብዛት በወታደር ቤት ነው ህይወቴን ያሳለፍኩት። አሁን ከዛ በኋላ ከወጣ በኋላ ግን ከወታደር ከወጣ በኋላ በአንዳንድ ገዳማት እየሄድኩ መጨረሻ ላይ ኪዳነ ምሕረት ግን ለዚህ በቃች አብቅታኛለች ለሙልክስና። ዛሬ ወንድሞቼም ወደ እኔ እንዲመጡ፣ አባቴም መነኩሴ ነው። እኔ አባቴን ውርስ የወረስኩት ቤቱን፣ ንብረቱን፣ መኪናውን፣ ፎቁን አይደለም የወረስኩት፣ ሃይማኖቱን የወረስኩበት። አባቴ መነኩሴ ነው። ወንድሞቼም ደግሞ እንደዚሁ የኔን የወንድማችንን ንብረት ብለው የወንድማችንን ቆብ መውረስ አለባቸው። የወንድማቸውን መቋሚያ መውረስ አለባቸው። መጥተው
ወንድሞችዎት እንዲመነኩሱ ነው የሚፈልጉ ወይስ
ወደ ቤታቸው? መጀመሪያ ወደ ቤታቸው ወደ እናታቸው፣ በተለይ ሶፎንያስ።
ማለት ወደ እናታቸው ሲሉ?
እናታቸው ድንግል ማርያም።
አይደሉም
ወንድሞች አይደሉም፣ አይደሉም፣ እንዲመለሱልኝ ነው አሁን።
ፕሮቴስታንቶች?
አዎ።
ማን ነው?
አሁን ሶፎንያስ ነው። እኔ እንግዲህ በጣም
ሶፎንያስ ማለት ነው ባይታዊ ሶፎንያስ፣
ፓስተር ሶፎንያስ ሞላልኝ።
ሶፎንያስ ሞላልኝ። እሺ፣
እሱ ነው ወንድሜ ነው። ፓስተር ሞላልኝ፣ ፓስተር ዳዊት።
ዳዊት ሞላልኝ።
አዎ፣ እኔ ታላቃቸው ነኝ። እኔ የመጀመሪያ ልጅ ነኝ። የእኔን ፈራ ይዘው ቢሄዱልኝ ደስታዬ ነው። እኔ አባቴን ውርስ እንደወረስኩ እነሱም የወንድማቸውን ውርስ ቆቤንና ምርኩዜን እኛም እንደ ወንድማችን ብለው ወደ ቤታቸው ቢመለሱ ጥሩ ነው ብዬ ገምታለሁ። ጥሩም ነው፣ ወደ ቤታቸው ይመለሱ። በተለይ ሶፍዬ ቢመለስ ደግሞ ጥሩ ነው።
እና ከነሱ መሀል ነው እርስዎ መነኩሴ የሆኑት?
አዎ፣ መቼስ ከባቄላ ቅቅል ጥሬ አይጠፋም። አዎ፣ ከነዚህ ውስጥ ደግሞ እኔ ስወጣ ደግሞ ለእነሱ ትምህርት ልሆን እችላለሁ። ነገ እኔን አይተው ደግሞ ወደ እናታቸው ደጅ ይመለሳሉ። የኔን ሕይወት ያውቁታል። የመጀመሪያ የነበረኝን ሕይወት ያውቁታል። ስለዚህ ያን ምርኩዝ አድርጎ ዛሬ ሶፍዬን የፋሲካ ጊዜ ተገናኝቸው ነበር። እንደሚመለስም ተነጋግረናል። ሶፊያን ይመለሳል የሚል እምነት ነው ያለኝ። አሁንም ደግሞ ወደ እናቱ ደጅ በቃ የውጭ ይበቃዋል። ሰው ብርድ ላይ አይቀመጥም ብዙ ጊዜ ከብርድ ወደ ሙቀት ነው የሚፈልገው። ስለዚህ አሁን ብርድ ላይ ነው ያለው። ሁሌ ዓመት ሙሉ ብርድ ላይ መጥፎ ነው፣ አጥንትም ይሰበራል። ስለዚህ መጨረሻው ግን ወደ ቤቱ ወደ ሙቀት ባለው ውስጥ መግባት አለበት። ወደ እናቱ ደጅ ወደ ቅድስት ድንግል ማርያም ያሳደገው ወደ ቅዱስ ገብርኤል ቃሊቲ ገብርኤል ነው ያደገው የተወለደው። በቃ እሱ ይመልሰው። ምኞቴና ሀሳቤ እሱ ብቻ ነው።
እርሱ አሁን ትዳር አለዎት? ከማን ጋር ነው የሚኖሩት?
ትዳር የለኝም፣ ብቻዬን ነው የምኖረው። ከመጀመሪያውም ትዳር የለኝም፣ አላገባውም።
ገርም ነው። እና ወደ ወታደር ቤት የሄዱት በዚሁ በላጤነት እንዳሉ?
በላጤነት ሄድኩ። ከመጣሁ ግን ያው በአጋጣሚ መቼስ ሰው መሳሳቱ አይቀርም። አንድ ልጅ ወልጃለሁ አለች። እሷም ቅድስቴ ያው ሶፎንያስም ያውቃታል፣ ሁሉም ወንድሞቼ ያውቋታል። ያው በሚዲያ በኩል የሚያውቋት እንጂ በአካል ተገናኝተው አያውቁም። እና እግዚአብሔር ፍቃዱ ከሆነ እሷ ራሷ ቢመለሱልኝ አባቴ እንደውም መነኩሴ በመሆኔ በጣም ደስተኛ ነች እሷ። ወንድሙም ወንድሞቹም በዛው ቢመለሱ ምናምን ነው ልመናዋ። አባቴም አሁን መነኩሴ ቢሆን አባቴ ጥሩ ሰው ነው፣ ለድሃ ሟች ነው። እነሱም ደግሞ ለድሃ እንትን ተቆርቋሪ ዛሬ የእናታችንን ቤት መጥተው እያንኳኩ ማን ተቸግሯል፣ የእናታችን ቤት ማን ነው ችግረኛው ብሎ መርዳት አለባቸው። ዛሬ በቃ ውጪ የውጪ ይብቃ። የኔ ምኞት ያ ነው።
አባ ሞላልኝ ምን ይላሉ? አሁን ምን ይሰማቸዋል?
በእነሱ ዙሪያ ሁልጊዜ ጸሎት ነው የሚያደርገው። ይመልሳቸው ባኮትን አባ አፈወርቅ የእርሶ ጸሎት ከሰማ የኔ ቆይቷል ብለው ነው ጸሎት። አሁን ምንጊዜም ጠዋት ማታ ስንገናኝ ስንደዋወል እንደው ባኮትን ጸሎት አድርጉ አብረን እንደባለቅ ነው የሚሉት። ከመደባለቅ ወደኋላ አንልም። አሁንም በአንድ ማዕድ እንበላለን። በስመ አብ ወወልድ ወመንፈስ ቅዱስ በእመቤቴ በቅድስት ድንግል ማርያም ስም ብለን እንደምንበላ እርግጠኛ ነኝ። እርግጠኛ ነኝ በቃ እና እርግጠኛ ነኝ እና በአንድ ማዕድ የእመቤቴን በእመቤቴ ስም ባርከን እመቤቴ ምን ያህል እንደሆነች የአምላክ እናት መሆኗን በአባቷ በልጇ መሰደዷ ከልጇ ጋር አብራ መሆኗ ያውቃሉ። ስለዚህ ዛሬ እነሱ ተሰደው ነው ከቤታችን የወጡት እንዲመለሱ በቃ ደግሞ እንደሚመለሱም እርግጠኛ ነኝ።
ሶፎንያስ አሁን እንደው ለሶፎንያስ የሚያስተላልፉት መልእክት ይኖረውታል?
እኔ ለሶፊ የምለው ነገር ምንድነው? ካለው ከአሁን ከሚዲያ ከምሰማው ውስጤ ከአንዳንድ ሚዲያዎች እሰማለሁ ውስጤ በጣም እየረካ እንደውም ምግብ በደንብ መብላት ራሱ ጀምሬያለሁ። በቃ ሶፊ ሊመለስ ነው፣ እንደውም ስውሯ እሄዳለሁ እስከ ማለት ደረጃ ደርሷል። የፈለገበት ቦታ እኔ ራሴ ቢመቸኝ አቅሙ ካለኝ ከመጣ እሱ ተሸክሜ እንደሆነ ይዤው እሄዳለሁ። የትራንስፖርት ባይኖረኝ ተሸክሜ ይዤው እሄዳለሁ። እሱ ብቻ ይምጣልኝ።
እውነት ነው። ደስታው ከአቅም በላይ ነው።
ከአቅሜ በላይ ነው። ከአቅሜ በላይ ነው። ከአቅሜ ሲመለሱ ደግሞ ምን ያህል ደስ እንደሚለኝ ራሴ ነው የማውቀው። እኔና ፈጣሪ ነው የምናውቀው።
እናትም የአባትም ልጆች ናቸው።
በአባት ነው።
በአባት።
አዎ፣ በአባት ነው የምንገናኝ።
እና አባ ሞላልኝን በበዓል ታገኟቸዋላችሁ?
ምንጊዜም ዛሬም ጠዋቱም ተገናኝተናል፣ እንገናኛለን። ባለሁበት ቤተክርስቲያን መጥቶ አይቶኝ ይሄዳል። የጎደለኝን ነገር በሱ ያስፈልጋል ምን ያስፈልጋል ትንሽ አጉርሶኝም ይሄዳል። በቃ ልጆቹ እንደዛ ባህሪያቸው ጥሩ ሆኖ መሸሻቸው ከእናታቸው ቤት መሸሻቸው ነው እንጂ ልጆቹም ጥሩ ናቸው።
እግዚአብሔር እንግዲህ ቀን ይኖረዋል።
አዎ።
የራሱ ጊዜ አለው። እግዚአብሔር ስራ የሚሰራበት ሁልጊዜም ቢሆን የእግዚአብሔር የራሱ ቀን አለ።
አዎ።
የራሱ ጊዜ አለውና ምናልባት ግን አሁን ለፓስተር ዳዊትም ፓስተር ሶፎንያስም ቢሆን አንደኛ የእናንተ ጥረት ያስፈልጋል፣ የእናንተ ጸሎት ያስፈልጋል። ከዚያ ባሻገር ግን እንዳው የሚሏቸው መልእክት ካለ እስኪ።
እኔ የመጨረሻ መልእክቴ የሚኖረው ምንድነው? እኔ ወንድማቸው በተለይ ፓስተር ዳዊት እኔ ከአንጀት የምወደው ነው። አንድ ጊዜ እንደውም አስታውሳለሁ ሚዲያ ላይ በሆነ እንትን ሞባይል ላይ ለቀውት ፓስተር ዳዊት ሞተ ተብሎ ከድሬዳዋ በምን ትራንስፖርት እንደመጣው እራሱ አላውቅም። ወይ የሆነ ወንድሜን ገደሉት ስመጣ ግን ስመጣ ውሸት ነው። የዚህን ያህል ነው የምወዳቸው። ምንም ከቤቷ ቢወጡም እወዳቸዋለሁ። ዛሬም ክፉ አይንካቸው። ፓስተር ዳዊት እንዲመጣ ቤቷ በቃው መሸሽ ምንም ጥቅም የለውም።
አይ ሶፎንያስ በተለይ የእርስዎንና የአባ ሞላልኝን ፎቶ እያደረገ እየለቀቀ አይቻለሁና እየናፈቀ ይመስለኛል።
በጣም።
ቤተክርስቲያንንም እናንተንም እየናፈቀ ያለበት ሁኔታ ላይ ነው ያለውና እንግዲህ አባ ሞላልኝንም እርስዎንም አባቶቹን እየናፈቀ ያለ ሰው ስለሆነ የእናንተ እንክብካቤ ያስፈልገዋል።
እውነት ነው። ምንም ችግር የለም።
እሱን ማግኘት ይኖርብዎታል። እንደነገሩኝ ከሆነ ባለቤቱም በጣም መልካም ጎበዝ፣ ጠንካራ ሴት እንደሆነች ነግረውኛልና
ዘርቤ ዘርቤ
እነሱንም ቢሆን እሷም እንድታበረታው፣ እንድታስተምረው፣ እንድትመክረው እሷንም ማበርታት ይኖርባል።
አዎ፣ እውነት ነው።
እና እስኪ አሁን ለሶፎንያስ ቢያንስ ሶፎንያስ እንግዲህ ዋዜማ ላይ ነው፣ ዳር ዳር እያለ ነው እና የሚሉት የመጨረሻ መልእክት ካለ።
አዎ፣ ሶፊዬን እንግዲህ የምለው የሰማነውን ነገር እውነት ያድርገው፣ አያሳፍረን። ዛሬ ባለሁበት በጃቲ ኪዳነ ምሕረት ውስጥ የእሱ ወሬ ወንድሞት እንኳን ደስ አሉት እየተባልኩኝ ባለሁበት ሰዓት ደስ ብሎኛል። አዎ ነው የምላቸው። ለምን ይዘውት አይመጡም? እዚህ ቆይ ይመጣል፣ አሁን አሜሪካን ያለው መምጣቱ አይቀርም እያልኳቸው ነው። እንኳን ደስ አሉት ነው የሚሉ። እኔም ደስታዬ ደግሞ የበለጠ ነው። አሁንም ሲመለስ ደግሞ ለእኔ ደስታዬ ነው፣ እንደማያሳፍረኝ። እኔን አይደለም የሚያሳፍረው፣ እኔን አይደለም የሚያስደስተው፣ ፈጣሪ ነው የሚያስደስተው። እናቱ ጋር መምጣቱ፣ የፈጣሪ እናት ጋር መምጣቱ ይደሰታል በህይወቱ በራሱ። ሁሉ ጋር ፈጣሪ አለ። ግን የበለጠ ደግሞ የእሷን ጣዕሟን፣ በረከቷን፣ ረድኤቷን ማግኘት እመቤቴን ትልቅ ነገር ነው። እሷን አባትየውን ወዶ ልጅን እናትን መጥላት ጥቅም የለውም። እናት ነች አብራ የምትሄደው። መጀመሪያ እናት ነች። በቃ ሰው እሱ አሁን ቢያገባ ቤተሰብ ጋር ይልካል ሽማግሌ። መጀመሪያ እናት ጋር ነው የሚላከው። እናት ደግሞ ባለቤቷን አባቷን ታሳምናለች። መጀመሪያ እናት ነች። ከዛ በኋላ ነው ሁሉ ጋር የሚካሄደው። መጀመሪያ እናታችንን እንደግፋት። መጀመሪያ እመቤቴን እንማጸናት። እመቤቴ ምን እንደሆነች ታውቃታለህ፣ ሶፊ ያውቃታል። ሰላም ለኪ የሚለውን መዝሙር ዘምሮታል። በዛ ተደስቻለሁ። መጨረሻውን መዝሙርም አሁንም የመጨረሻውን መዝሙር ለማውጣት ያብቃው። የተለያዩ መዝሙር እየዘመረ የኢትዮጵያ ኦርቶዶክስ ተዋሕዶን ድንቅ ሊያደርግ ብቁ ያርግልኝ። ያሉትን እንትኖች ሁሉ ከኋላ የሚከተሉትን ሁሉ ይከተሉት። አሁን ይሄ ነው መልእክት የማስተላልፍለት።
ይስጥልን አባታችን። በእውነት እኔም እጅግ ደስ ብሎኛል ስላገኘሁት፣ ይህንን መልእክትም ስላስተላለፉ እንግዲህ ደስ ብሎኛል። ቀጣይ ደግሞ የእግዚአብሔር ፈቃድ ሆኖ በዚሁ ቤተክርስቲያን አግኝተነው አብረን ቁጭ ብለን የምንጫወትበት አብረን የምንማማርበትን መልካም ጊዜ እግዚአብሔር ያድለን።
አሜን። አሜን።
በእውነት አባታችን እድሜ ከጤና አብዝቶ ይስጥልን።
አሜን አሜን። አመሰግናለሁ። አንተም ኑርልኝ፣ ሰላም ሁንልኝ፣ ከቤቷ አያውጣ። እመቤቴ ሰላም ታርግህ። ሁሉም ኢትዮጵያ ሀገራችንን ሰላም ታርግልን። ኢትዮጵያ ታማለች ዛሬ፣ ሰላሟን በሽታዋን እሱ ይቅረፍላት። እነ ሶፊ ሲመጡ ደግሞ ጭራሽ ኢትዮጵያ ይሻላታል። በቃ ይሄ ነው።
ሰላም ለኪ እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪን እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።
እንዳደመጥነው ነው። በጣም በስስት አይን ነው የሚያዩት፣ አዝነውለት ነው የሚናገሩት። በጣም ልባቸው ተሰብሯል። እንግዲህ እግዚአብሔር አምላክ ጨርሶ ይመልሰው ነው የምንለው።
የመምህራኖቻችንን መልእክት እንከታተል። ርዕሰ ሊቃውንት አባታችን አባ ገብረ ኪዳንን ጨምሮ ሌሎች ኦርቶዶክሳውያን መምህራን ስለ እናት ቤተ ክርስቲያን፣ ስለ ወጣትነት፣ ስለ ተግሳጽ፣ ስለ ተለያዩ ነገሮች ያስተላለፉትን ያመላከቱትን ሀሳቦች እንደሚከተለው አቀርብላችኋለሁ። ቪዲዮውን ተከታትለን እንመለሳለን።
ዮሐንስ ወንጌላዊ ጌታ ሁሉ ይሰቀል የሚል ቄሱ ሁሉ ተሰብስቦ የኢየሩሳሌም ቄስ ሁሉ ጌታን ሲቸነክር ከእውነት ጋር የቆመ አንድ ሰው ነበር የምታዩት። እሱ ማን ነው? ዮሐንስ ነው። ከእውነት ጋር አንድ ሰው ቆሞ ነው። ከውሸት ጋር ሕዝቡ ሁሉ ቆሞ ነበር። አንድ ሰው ከእውነት ጋር ቆሞ አይደል? ለዚያ አንድ ሰው ነው ሰማያዊ ሽልማት የተሰጠው። ያቺ ሽልማት ማን ናት? እመቤታችን ናት። ከእውነት ጋር ብቻውን የቆመ ሰው ብቻውን ትልቅ ዋጋ ያገኛል። ብቻውን። ያ እውነተኛ ሰው የተቀበለው በረከት ደግሞ ለሁሉ ይተርፋል። ቅዱስ ዮሐንስ እነኋት እናትህ ተብሎ ስለተቀበለ ነው ድንግል ማርያም ለእኛም እናታችን የሆነችን። ይሄንን የሚገኘው ብቻን ማውቀው ሰው ሁሉ የፈለገውን ሊል ይችላል። እውነት ከሆነው ከመሰለን እውነት ጋር አይደለም፣ እግዚአብሔር ከገለጠው እውነት ጋር ብቻችንም ቢሆን መቆም መልመድ አለብን። ይሄን በቤተሰብ መሀል እንለማመደዋለን። በጓደኛ መሀል እንለማመድ። ጓደኛ እንዲህ እንዲህ ሲያደርግ ጓደኛዬ ነው ምን ላድርግ የሚባል ነገር የለም። ጓደኛ ነገ አይቆምልህም በክርስቶስ ፊት። አመ ኢታድህን እም ወለታ ዋመ ታገብ ምድር ማኅፀንታ። ምድር አደራዋን በመለሰች ጊዜ ያን ጊዜ እናትም ልጇን አታድንም። ጓደኛ አይደለም። ጓደኛ እንዲህ አድርጎኝ ጓደኛዬን እንዳይከፋው ብዬ አይባልም። የዛን ጊዜ ይሄ መልስ አይደለም። ብቻን መቆም ከማን ጋር ንገሩኝ እንጂ። እና ብቸኝነትን ደግሞ እንደ ደስታ ቆጥሮ ምን ማድረግ ነው? ማመስገን።
ዛሬ ደግሞ ወጥ ባለው እንጀራ ነው የመጣሁት። አንድ ወዳጃችን ይህን ጥያቄ ጠይቀዋል። ከመብላታችን በፊት ተባርኮ ይቆረስና ይሰጠናል። ለምንድን ነው? የሚገርማችሁ እኮ ኦርቶዶክስ ስትሆኑ ከመጽሐፍ ቅዱስ ውጪ ምንም አይነት ስርዓት አይኖራችሁም። ይሄንን ሁላችሁም እወቁት። ኦርቶዶክሶችም መናፍቃንም ሙስሊሞችም ሁላችሁም እወቁት። ኦርቶዶክስ ስትሆኑ ከመጽሐፍ ቅዱስ ውጪ ምንም አይነት ስርዓት አይኖራችሁም። እና ይህም መጽሐፍ ቅዱስ ነው እንደዚህ ተቆርሶ መሰጠቱ ካላችሁኝ፣ አዎ መጽሐፍ ቅዱስ ነው በትክክል። የማቴዎስ ወንጌል ምዕራፍ 15 ቁጥር 36 ላይ አንቡት። ከቁጥር 32 ጀምራችሁ ኢየሱስ ክርስቶስ እንዲህ አለ፣ ሲማሩ የከረሙትን ሕዝብ እንዲራባቸውማ መሄድ የለባቸውም አላቸው ለደቀ መዛሙርቱ። ደቀ መዛሙርቱ እንዴ ይሄ ሁሉ ሕዝብ ምን ይበላል ብለህ ነው? ምን ልናበላው ነው አሉት። ምን አላችሁ አላቸው። እኛ ጋር ያለው 7 እንጀራና ጥቂት ዓሣ ነው አሉት። አምጡት አላቸው። አመጡት ደቀ መዛሙርቱ። ከዚያም ክርስቶስ ያመጡለትን 7 እንጀራና ጥቂቱን ዓሣ አመሰገነና ባረከው። ባርኮ ምን አደረገ? ቆርሶ ለደቀ መዛሙርቱ ሰጣቸው። ምን ብሎ? ቆርሶ ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱ ለሕዝቡ ሰጡ። እኛም ታዲያ የክርስቶስ ተከታዮች ስለሆንን ማዕዳችን ላይ እንጸልያለን፣ እንባርካለን። ከባረክን በኋላ ምን እናደርጋለን? ቆርሰን በእንተ ማርያም በእንተ ኢየሱስ እየተባባል እንሰጣጣለን። ኦርቶዶክስ መሆን ምን ያክል መታደል ነው በማርያም። እስኪ ኦርቶዶክስ በመሆኔ ታድያለሁ የምትሉ ከልባችሁ comment ላይ ጻፉ እስኪ እና follow አድርጉ ቤቱን። እንብላ።
ጥንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ስራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ከዚህም ጌታ ኖህን ማየ አይኅ አውርጄ ፍጥረቱን ሁሉ የማጠፋ ነኝና የምትድንበትን መርከብ ስራ፣ ለነሱም እንዲሰሩ ንገራቸው አለው። መላእክት ከገነት ቀላል ቀላሉን፣ ፈጣን ፈጣኑን እንጨት እያመጡለት ያንን እየተከለ የደረሰውን ቀድሞ እየቆረጠ ይሰራ ጀመር። ሰብአ ትካት መጥተው ምን ትሰራለህ አሉት። ጌታ ማየ አይኅ አውርጄ ፍጥረቱን ሁሉ የማጠፋ ነኝና የምትድንበትን መርከብ ስራ ብሎኝ እየሰራሁ ነው፣ እናንተንም ስሩ ብሏችኋል አላቸው። በምን ያህል ጊዜ እመጣለሁ ብሎሃል አሉት። በ120 ዘመን አላቸው። ይህስ ድንቅ ሆኖልናል። 100ውን የወደድነውን ኃጢአት እንሰራለን፣ 20ውን ንስሐ እንገባበታለን ሲሉ ከዚያ ሳይደርሱ አጥፍቷቸዋል። አቆልቋዩን 300 ክንድ፣ ወርዱን 50 ክንድ፣ ቁመቱን 30 ክንድ አድርገው ወእንዘ ትተርፍ አሐቲ እመት ግበር ላቲ ተስላሰ ተጽርሃ ይላን። ክንድ ሙሉ ሲቀራት ለአዳራሽነቷ መስኮት አውጣላት አለው። ማየ አይህ መሙላት መጉደሉን የሚመለከትበት ነው። ይህንንም መልአኩ ሱሪያል በክንፉ ጋርዶለታን ማየ አይህ እንዳይገባበት ብሎ። ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት ይላን። 100 ዘመን ሳይሞላ ሰርቶ ጨረሰ። መጥቅ መጥቶ ነጋሪት መጥቶ ከሚበሉ ሰባት ሰባት የማይበሉ ሁለት ሁለት እየሆኑ ለዘር ለቀለብ ተሰብስበውለታል። አንዱም መልአኩ እሱ ራሱ በነፋስ አውታር ሰብስቦ አስገብቶለታል። በአቆልቋዩ አድርጎታን ያሉ እንደሆነ የሚበሉትን በቀኝ የማይበሉትን በግራ አድርጎ እሱ ልጆቹን ሚስቱን ይዞ በመካከል ሆኗል። እንደ ደርብ አድርጎታን ያሉ እንደሆነ ቀሊላኑን ከላይ ክቡዳኑን ከታች አድርጎ ወንዶች ልጆቹን በቀኝ ሴቶች ልጆቹን በግራ አድርጓቸዋል፣ በሩካቤ ሥጋ እንዳይገናኙ ብሎ። እሱ ግን ከነሚስቱ አጽመ አዳምን ይዞ እንደ ታቦት አድርጎ በመካከል ሆኗል። ፍጹም ነው አይጠረጠርምና። እሱም ከጨረሰ በኋላ 6 ቀን ታግሷቸዋል። ስለምን ቢሉ ለፍርድ ይመቸኝ ብሎ። እሱማ ታግሷቸው አልነበረምን? እነሱ አልመለስ ብለው በገዛቻቸው ጠፉ እንጂ ለማለት። የግንቦት ጨረቃ ሰርቅ ባደረገች በ12 ከሰማይ በሰባት አይነት ጉልቻ ጉልቻ የሚያህል በረዶ ወርዶ ራስ ራሳቸውን ቀጥቅጦ ገሏቸዋል። ከምድርም በሰባ አይነት ፍል ውሃ ወጥቶ አቃጥሏቸዋል። ይህችም መርከብ እየሰፈፈች አራራት ቀርዱ ላይ ሰፍራለች። ይኸውም ምሳሌ ነው። መርከብ የእደ እግዚአብሔር ምሳሌ፣ ማየ አይህ የስቃየ ገሃነም ምሳሌ፣ በውስጥ ያሉት የኃጥአነ ብሊት በአፋ ያሉት የጻድቃነ ብሊት ምሳሌ። ጻድቃነ ብሊትን እደ እግዚአብሔር እንደ ድንኳን እንደ አጎበር ሆናላቸው፣ ስቃየ ገሃነም አላገኛቸውምና። ነፍሶሙ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም እንዲል። አንድም በውስጥ ያሉት የጻድቃነ ሐዲስ በአፍአ ያሉት የጻድቃነ ብሊት ምሳሌ፣ ጻድቃነ ሐዲስን ስቃየ ገሃነም ጭራሽ አላገኛቸውምና። አንድም መርከብ የእመቤታችን ምሳሌ፣ ሶስቱ እርከን የንጽሐ ስጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ። ኖህ የጌታ መግባቱ የመጸነሱ መውጣቱ የመወለዱ ምሳሌ። በውስጥ ያሉ እመ አምላክ ወላዲተ አምላክ ብለው ያመኑ ሰዎች ምሳሌ። በውጭ ያሉ እመ አምላክ ወላዲተ አምላክ ብለው ያላመኑ ሰዎች ምሳሌ። አንድም መርከብ የቤተ ክርስቲያን ምሳሌ፣ ሶስቱ እርከን ሶስት ደጃፎች አሏትና፣ አንድም የመቅደስ የቅድስት የቅኔ የማህሌት ምሳሌ፣ በውስጥ ያሉ ያመኑ ሰዎች ምሳሌ፣ በውጭ ያሉ ያላመኑ ሰዎች ምሳሌ። አንድም መርከብ የጥምቀት ምሳሌ፣ ሶስቱ እርከን ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብለን የመጠመቃችን ምሳሌ። አንድም በሶስቱ አካላት በአብ በወልድ በመንፈስ ቅዱስ የመጠመቃችን ምሳሌ፣ በውስጥ ያሉ የተጠመቁ በውጭ ያሉ ያልተጠመቁ ሰዎች ምሳሌ። ኖህ ማለት ተረፍ፣ እረፍት፣ ሁልቁ፣ ትፍስሕት ማለት ነው።
ቡራኬሁ ለሴም ወክፍል ሎቱ።
ሴም ተመርቆ ያገኛት እድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ። ማየ አይህ ካለፈ በኋላ በኖህ ሽማግሌነት በመልአኩ ዳኝነት ቀኝ ቀኙን ለያፌት ግራ ግራውን ለካም መካከሉን ከምስራቅ እስከ ምዕራብ ድረስ ያለውን ለሴም አካፍሏቸዋል እና ሴም ተመርቆ ያገኛት እድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ አለ። አንድም ጌታ ተአምራት ያደረገባቸው እነ ሎዛ፣ እነ ቀራንዮ፣ እነ ደብረ ታቦር የሴም ዕጣ ፋንታ ናቸውና ሴም ተመርቆ ያገኛት እድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ አለ። ሴም ማለት ሰናይ፣ ስዩም፣ ቡሩክ፣ ፍጹም ማለት ነው።
ተናግደቱ ለአብርሃም።
ተናግዶቱ ለአብርሃም፣ ለአብርሃም የእንግድነቱን ዋጋ የምታሰጭው አንቺ ነሽ። በአራቱ ማዕዘን በሄደ ጊዜ አንድም ሃይማኖቱ ሲል ነው። ሃይማኖቱ ለአብርሃም የአብርሃምን የሃይማኖቱን ዋጋ የምታሰጭው አንቺ ነሽ። ከዚህም ሴሩህ የሚባል አንድ ሰው ነበር። ብኑ የሚባል አንድ ልጅ ነበረው። ወእንዘ በቆኡ ተመስጠ ሕፃን ይላል። ገና በሕፃንነቱ ሳለ ሞተበት። ሐዘን ጸናበት። ልጁ አንድ ነበርና ይወደው ነበርና እህሉ ከእህል ከውሃ ተለይቶ በድኑን ታቅፎ የማያስቀብር ሆነ። ዘመዶቹ እሱስ ከእህል ከውሃ ተለይቶ በድኑን ታቅፎ ሊሞት አይደለምን ብለው ሴሩህ ከዚህ ሀገር ከእንዲህ ያለ ሀገር ሙት የሚያስነሳ ሰው አላሉ፣ ሂደህ አምጥተህ ልጅህን አታስነሳም አሉት። እሱም እውነት መስሎት ሲሄድላቸው ልጁን ቀብረው እንጨት ጠርበው እጅ፣ እግር፣ አፍ፣ አፍንጫ፣ ዓይን፣ ጆሮ አውጥተው ቀለም ቀብተው ልብስ አጎናጽፈው አቁመው ጠበቁት። ሲመለስ ሴሩህ እንዲያው በከንቱ ደከምክ እንጂ ልጅህስ ከሞት ተነስቷል አሉት። ገብቶ ቢያየው ጸላዔ ሰናያት አድሮበት ዓይኑ ኮለል ኮለል ሲል አገኘው። ልጄ ብኑ ነህ አለው። አለው። ምን ላድርግልህ አለው። ስገድልኝ አለው። አምላክ ቢሆን አይደለ ከሞት የተነሳ ብሎ ሰግዶለታል። በሱ ያደረ ሰይጣን ከእንዲህ ያለ ቦታ ወርቅ ተቀብሮልሃን ይለዋን እየሄደ ያወጣል። ሰዎቹም እየመጡ ልጅህን እንጠይቀው ይሉታል። አይሆንም፣ ልጄን ታደክሙብኛላችሁ ይላቸዋል። እኛ በጠረብነው እንጨት እንዲህ ይለናል ብለው በገዛ እጃቸው እየጠረቡ በየደጃቸው እያቆሙ አጋንንት በዚያ እያደሩ ጣዖት ሲያስመልኳቸው ኖረዋን። ይህ ሲያያዝ ከአራተኛው ትውልድ ደረሰ። ሴሩህ ናኮርን ይወልዳል። ናኮር ታራን ይወልዳል። ታራ አብርሃምን ይወልዳል። የአብርሃምም አባት ታራ ጣዖት እየጠረበ ያንን እየሸጠ እየለወጠ ይኖር ነበር። ከዕለታት በአንድ ቀን አብርሃምን ይህንን ጣዖት ከገበያ ወስደህ ሽጠህ ለውጠህ ተመለስ ብሎ ሰደደው። ተሸክሞት ሲሄድ ከመንገድ ሲደርስ ርቦኛልና አብላኝ፣ ጠምቶኛልና አጠጣኝ፣ አምላክ አይደለህም አለው። ዝም አለው። ያም ባይሆን ጨዋታ ሐዘን ይከፍላልና አጫውተኝ አለው። ዝም አለው። ከገበያ ሂዶ ከፍ ካለ ቦታ ሆኖ እጅ ሳለው የማይጨብጥ፣ እግር ሳለው የማይሄድ፣ ዓይን ሳለው የማያይ፣ ጆሮ ሳለው የማይሰማ፣ አፍ እያለው የማይናገር አምላክ አለላችሁና ግዙ ብሎ አሰምቶ ተናገረ። የሚያውቁት አብርሃምን ዛሬስ አብርሃም አይምሮውን አጣ ብለው ተዘባበቱበት። የማያውቁት ግን እሱ የናቀውን ያቃለለውን ያዋረደውን ማን ይገዛኛን ብሎ ይዞት መጣ ብለው ነገሩን እንደዋዛ አዩበት። ሳይሸጥለት ይዞ ሲመለስ ከመንገድ ሲደርስ አሁንም ርቦኛልና አብላኝ፣ ጠምቶኛልና አጠጣኝ አለው። ዝም አለው። ያም ባይሆን ጨዋታ ሐዘን ይከፍላልና አጫውተኝ አለው። ዝም አለው። እንዲያውስ እኔ ባላውቅ ነው እንጂ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ ከላይ ድንጋይ ከታች ድንጋይ አድርጎ በድንጋይ ቀጥቅጦ ሰብሮታል። አብርሃም አምላኩን ሰብሯልና አምላክ ይሻል። አምላክስ ነፋስ ረቂቅ ነው፣ በእጅ አይጨበጥም። የሚሄድበት ፍኖቱ የሚወጣበት ሆህቱ አይታወቅም። ይህንን ላምልክ ብሎ አሰበ። ቢመረምር አረፍት ግዘፍ ሲከለክለው አይቶ ሕጸጽ አገኘበት። ይህስ አምላክ አይደለም። አምላክስ እሳት ረቂቅ ነው፣ በእጅ አይያዝም፣ ኃያል ነው። እርጥቡን ደረቁን አንድ አድርጎ ይገስጻን፣ ይህንን ላምላክ ብሎ ይህንን ላምልክ ያቃጥላን፣ ይህንን ላምልክ ብሎ አሰበ። ቢመረምር ውሃ ሲያጠፋው ተመልክቶ ሕጸጽ አገኘበት። ይህስ አምላክ አይደለም። አምላክስ ውሃ ቢጠመቁበት ቢታጠቡበት ያነጻል፣ ቢጠጡት ትኩሳት ያበርዳል። ይህንን ላምልክ ብሎ አሰበ። ቢመረምር በእርሻ በአፈር በሳር ሲገድቡት አይቶ ከወሰዱበት ቦታ ሲሄድ አይቶ ሕጸጽ አገኘበት። ይህስ አምላክ አይደለም፣ አምላክስ ፀሐይ፣ ይህንን ላምልክ ብሎ አሰበ። እሱንም ቢመረምር ጨለማ ሲፈራረቀው ጠፈር ደፈር ሲከለክለው አይቶ ይህስ አምላክ አይደለም፣ አምላክስ ይህንን ፀሐይ የፈጠረ ነው ብሎ አምላከ ፀሐይ ተናበበኒ፣ ይህን ፀሐይ የፈጠርክ አምላክ ሆይ አናግረኝ አለ። ያን ጊዜ ጌታም የአብርሃምን ሃይማኖቱን ለማጽናት አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎ አናግሮታል። አብርሃም እንዲህ ተመራምሮ ሃይማኖቱን አውቋልና ጌታም እንዲህ ብሎ መልሶለታልና ለአብርሃም የሃይማኖቱን ዋጋ የምታሰጨው አንቺ ነሽ አለ። አንድም ተአንግዶቱ ለአብርሃም ይላል። ለአብርሃም የእንግድነቱን ዋጋ የምታሰጨው አንቺ ነሽ አለ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታልና ይህ ሁሉ ጌታ እመቤታችን በባህርዩ ቢኖሩ ነውና። አንድም አአንግዶቱ ለአብርሃም ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣውን የወረደውን ያለፈውን ያገደመውን ሁሉ እንግዳ ይቀበል ነበር።
ከዕለታት በአንድ ቀን ሶስት እንግዶች ሆነው ወደ አብርሃም ቤት ሲሄዱ ሰይጣን ለምቀኝነት አያርፍምና ከጎዳናው ዳር ቆይቶ በምታት ራሱን ገምሶ ደሙን አፍሶ አጥንቱን ከስክሶ ልብሱን ቀዶ ወዴት እየሄዳችሁ ነው አላቸው። ወደ አብርሃም ቤት ሂደን በልተን ጠጥተን ጥቂት አርፈን ልንመለስ ብለን አሉት። የወትሮ አብርሃም መስሏችኋል? ዛሬማ አብዶ እኔ እዩት፣ እኔ ያበላኛል ያጠጣኛል ብዬ ብሄድ ራሴን ገምሶ ደሜን አፍሶ አጥንቴን ከስክሶ ሰደደኝ አላቸው። እነሱም እውነት መስሏቸው ለካስ አብርሃም እንዲህ አብዷል፣ ከመሞት መሰንበት ይሻላል ብለው በመጡበት ተመልሰው ሂደዋል። እንዲህ አድርጎ በአራቱ ማዕዘን እንግዳ ከለከለበት። አብርሃምም እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የሰጠኝን ያለ ምስክር እንዴት እመገባለሁ ብሎ ሶስቱን ቀን ጦሙን ሰነበተ። በሶስተኛው ቀን ሥላሴ በአምሳለ እደው ሶስት ሽማግሌ መስለው ከዛፉ እግር ስር አያቸው። ገሃሱ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ወደ ባሪያችሁ ቤት ገብታችሁ በልታችሁ ጠጥታችሁ አረፍ ብላችሁ ሂዱ አላቸው። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ቢገባ ሁለቱ በግብር አምላካዊ ገብተው ተገኝተዋል። እሱም ሶስት እንደሆኑ አውቆ ሳራን ሶስት መስፈሪያ ዱቄት አምጥተሽ
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like እና share በማድረግ ትብብር አጋርነታችሁን ማሳየታችሁ እንዳይዘነጋ። መነሻ ሀሳባችን ኦርቶዶክሳዊ ጥንቅሮችን በስፋት ለእናንተ ማቅረብ ነው። ስለዚህ ሁላችሁም ይህንን ኦርቶዶክሳዊ channel subscribe በማድረግ like በተለይ በማድረግ like ስታደርጉልኝ አልጎሪዝሙ ለመላው ዓለም ያዳርሳል። ከእናንተ የሚጠበቀውን ነገር ብቻ ማድረግ በቂ ነው። Share ማድረግና ሀሳብ አስተያየቶቻችሁን መስጠት ነው። ኦርቶዶክሳዊነትን መደገፍ ቢያንስ በቀላሉ ይህን ማድረግ ነው። ስለዚህ ይህን ማድረጋችሁን እንዳይዘነጋ እያልኩኝ የዛሬውን መረጃ እንዲህ ባለ መልኩ ጨረስኩኝ። በቀሪ መረጃ እመለሳለሁ። እስከዚያው ተሰነባበትኩ። ሰናይ ቆይታ ይሁንላችሁ።